ለ32ኛው የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ የሚገኙት የአፍሪካ ሀገራት መሪዎችና ሌሎች ልዑካን በጠቅላይ ሚኒስትር ዶክተር አብይ አህመድ የራት ግብዣ ተደርጎላቸዋል። የኢትዮጵያ አየር መንገድ አዲስ ባስገነባው ስካይላይት ሆቴል በተደረገው የራት ግብዣ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር አድርገዋል። በሰው ዘር መገኛነቷ አንድ ወደምታደርገን ኢትዮጵያ እንኳን ደህና መጣችሁ ያሉት ጠቅላይ ሚኒስትሩ አፍሪካ ቀጣይ የምታደርገው ጉዞ በተስፋ የታጀበ ስለመሆኑ ተናግረዋል።
ብዙዎች ስለ አፍሪካ ሲያስቡ ቀድሞ ወደ አእምሯቸው የሚመጣው ምን እንደሆነ ይታወቃል። እኔ እንደ አንድ አፍሪካዊ የሚታየኝ ግን ብሩህ ተስፋዋና ወደር የለሽ የመበልጸግ አቅሟ ነው። በብዙዎች አንደበት እንደተነገረው አፍሪካ ጨለማ አህጉር ሳትሆን የደግና ደስተኛ ሕዝብ መኖሪያ፣ ትኩስ ጉልበትና ብሩህ አእምሮ ባላቸው ወጣቶች የተሞላች የተፈጥሮ ውበትና የአራዊት መናኸሪያ ናት። አፈሯ ለም፣ ከርሰ ምድሯ ወፍራም፣ ባለንጹህ አየርና ውብ መልክዓ ምድር የታደለች፣ ከምንም በላይ የመልማት ተስፋ የሰነቀች አህጉር ናት።
ያም ሆኖ ግን አህጉሪቷ በሚጠበቅባት ልክ ለማበርከት የምታደርገው ጉዞ ስኬታማ እንዲሆን ወደ ቀድሞ ማንነቷ መመለስ አለባት ብለዋል።
በትላንት ማንነቷ ውስጥ ህብረት ነበር። በትላንት እኛነታችን ውስጥ መደመር ትልቅ ቦታ ነበረው። በትላንት ማንነታችን ውስጥ ከራስ በፊት የጋራ ጥቅምን ማስቀደም፣ ወደ ውጭ ሳይሆን ወደ ውስጥ መመልከት፣ ለራሳችን ችግር ራሳችን መፍትሄ ለመስጠት መጣጣር መለያዎቻችን ነበሩ። በመሆኑም እኛ የዚህ ዘመን አፍሪካውያን ከትናንት ታሪካችን ጋር በመታረቅ እርስ በርስ ያለንን ቁርኝት ከቅርበትና ከጉርብትና በላይ በማሳደግ መተባበር፣ መተማመን፣ መደመር ያሻናል።
አሁን ላይ ኢትዮጵያ በለውጥ መንገድ ላይ መሆኗን የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ለውጡ ለአፍሪካውያንም ጭምር የሚያበረክተው አስተዋጽኦ ቀላል እንደማይሆን አስረድተዋል።
አሁን ማንም ሊክድና ሊስት በማይችለው ደረጃ የለውጥ ባቡር ያገኘውን እየደመረ ከጣቢያው ተነስቶ ጉዞ ጀምሯል። ለአፍሪካውያን የነጻነት ምሳሌና የኩራት ምንጭ፣ የጥንታዊ ስልጣኔ መነሻና መሰባሰቢያ ማዕከል ሆና የቆየችው ሀገራችን ኢትዮጵያም በዚህ የለውጥ ባቡር ተሳፍራ በግስጋሴ ላይ ትገኛለች። ባቡሩ ለሁላችንም ይበቃል፣ ይጠቅማል፣ ያስፈልጋልም። ይህ የሰላምና የአንድነት የእርቅና የፍቅር መደመር ከሀገር ወደ አህጉር እንዲዛመት፣ ከአህጉር አልፎም ዓለም አቀፋዊ መደመርና የፍቅር ጉዞ እንዲሆን በዚህ አጋጣሚ ጥሪዬን ላቀርብላችሁ እወዳለሁ። ከተደመርን ዛሬ ለእኛ ብቻ ሳይሆን ለልጅ ልጆቻችን የምትሆን የምታጓጓ አፍሪካ ዓለምን መፍጠር የሚያስችል ብቃት እንዳላት ሁሉም እየተገነዘበ ያለ ወቅት ላይ እንገኛለን።
በዝግጅቱ ላይ ለሩዋንዳው ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ፖል ካጋሜ እንዲሁም ለግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በጠቅላይ ሚኒስትር ዶክተር አብይ አህመድ ስጦታ ተበርክቶላቸዋል።